ጤና ይስጥልኝ የተወደዳችሁ ኢትዮጵያውያን ወገኖቼ። በዛሬው ዕለት አንዳንድ የተለያዩ ነገሮች ላይ ሀሳብ ለመካፈል ነው። እንግዲህ ይህን ቪዲዮ የምትከታተሉ ምናልባት በውስጣችሁ ያለ ነገር ሊሆን ይችላል። በአንዳንድ ሀሳቦች ብንስማማም በሌሎች ደግሞ ባንስማማም መሰረታዊ የሆነ ልዩነት የለንም ብዬ ነው የማስበው። ማርቆስ እባላለሁ። ትንሽ ቆይቻለሁ ሳልገባ። አሁን አንዳንድ ወቅታዊ ሁኔታዎች ላይ እንድንነጋገር ነው። አርእስቴ እንደውም ርዕሱ የሚሆነው አይዞሽ ኢትዮጵያ፣ አይዞሽ ኢትዮጵያ፣ አይዞሽ ኢትዮጵያ አገሬ ነው። ወዴት እንደሚሄድ ምናልባት አንዳንዶቻችሁ ሊገባችሁ ይችላል። በአሁኑ ሰዓት በዚህ በኢትዮጵያ ጉዳይ ላይ ያገባናል የሚሉ፣ ከልባቸው ለሀገራቸው የሚቆረቆሩ ብዙሃን ናቸው። ደግሞም መዥገሮች ወይም እሾሆች በዚህ በብዙሃን መካከል ተወሽቀው የሚገኙ፣ የገዛ ፍላጎታቸውን ወይም ስሜታቸውን ለማርካት አጋጣሚን ሁሉ ለመጠቀም የሚሯሯጡ እንደማይጠፉ የታወቀ ነገር ነው። አንዳንድ ነገሮችን ለማንሳት እሞክራለሁ። ከነዚህም የመጀመሪያው በዚህ ባለፈው ሰሞን ሎንዶን ላይ የተካሄደውን የኦሮሞ ስብስብ ስንመለከት በዛው ከተሰበሰቡ ሰዎች መካከል ሁሉም አይደሉም፣ የተወሰኑ የራሳቸውን አጀንዳ ይዘው የቀረቡ እንደነበረ ነው። ይህም በግልጽ እንደታየው አብዛኛዎቹ ስለ ኢትዮጵያ አንድነት፣ ስለ ኦሮሞም እድገትና እኩልነት፣ በአንድ ኢትዮጵያ ውስጥ ኦሮሞ እንዴት አድርጎ ከሌላው ህብረተሰብ ጋር እኩል ማደግ እንዳለበት፣ የራሱንም መብትና ነጻነት አስከብሮ የሌላውም ጭምር በጋራ እንደሚጋራ ሲናገር፣ ሌላው ደግሞ ተነስቶ የኦሮሞ ጥቅም የሚለካው ወይም ጥቅም የሚወሰነው ወይም የሚገኘው ኢትዮጵያ ስትበታተን ነው ያሉ ሰዎች እንደነበሩ ነው። እንግዲህ እነዚህ ሰዎች ኢትዮጵያን ያፍቅሩ ይጥሏት፣ ኦሮሞን ያፍቅሩ እውነትም ኦሮሞን ይውደዷት ግልጽ የሆነ ነገር አይደለም። ምናልባት የራሳቸው ውስጥ የተደበቀ ስውር አጀንዳ ይኖራቸዋል። ኢትዮጵያ ስትበታተን ብቻዋን አይደለም የምትበታተነው፣ ኦሮሞንም ጭምር ይዛ ነው የምትበታተነው። ምክንያቱም ኦሮሞ በኢትዮጵያ ውስጥ ያለ አንዱ ትልቁ ብሔረሰብ ነው። ትልቁ ስንል ደግሞ እንደ ዋርካ ነው፣ ግንዱ ነው። ቅርንጫፍ ሲበታተን መቼም ለቅርንጫፍ የተወረወረ ግንዱንም ሳያደርቀው አይቀርም፣ ሳይመታውም አይቀርም። ከሩቅ የሚታየው ቅርንጫፉ ነው፣ ከስር ያለው ግንዱ ነው። ለምሳሌ አንድ መድፍ ከሩቅ ቢተኮስ ግንዱ ታይቶ ቅርንጫፉን ቢበታትነው ግንዱንም ይሰነጣጥቀዋል። የተሰነጣጠቀ ግንድ ደግሞ አይለመልምም፣ ይደርቃል። ኦሮሞ በኢትዮጵያ ህብረተሰብ ውስጥ ትልቅ ግንድ ነው። የቅርንጫፎችን መበታተን የሚመኝ ሰው የኦሮሞን እድገት እመኛለሁ ብል እንደው ሳይንሳዊም አይደለም። መበታተን ማለት እኮ በስነ ስርዓት መቁረጥ ወይም ከላይ የተወሰነ የተወሰነ መቁረጥ አይደለም። መበታተን ማለት ብትንትኑን ማውጣት ማለት ነው። መምታት ማለት ነው። ሲመታ ግንዱ ይመታል፣ ይቆስላል ማለት ነው። ግንዱ ሲመታ ያው መድረቁ አይቀርም። ስለዚህ ይህን ያለው ሰው በእውነት ሳይንሳዊ እውቀትም ያለው አይመስለኝም። ኢትዮጵያ ስትበታተን ኦሮሞ ይጠቀማል ያለ ሰው ሳይንሳዊ እውቀትም ያለው አይመስለኝም። ስሙ ዶክተር ነው፣ ግን ይህን እንኳን አላመዛዘንም። ደግሞስ ማን የሞተላት አገር ነች የምትበታተነው? የጀግናው አባታችን የአብዲሳ አጋ ኢትዮጵያ ስትበታተን የአብዲሳ አጥንት እኮ ይበታተናል ካለበት ቦታ ማለት ነው፣ ከተቀበረበት ማለት ነው። ይሄ ነው የሚያስመኘው፣ ይሄ ነው የሚያስደስተው። ኢትዮጵያ ስትበታተን የዛሬው ጀግና በህይወት የሚገኝ የአሊ በርኪ፣ ኢትዮጵያን ከሶማሌ ነፃ ካወጡት ሰራዊት የመጀመሪያውን ቦታ የሚይዝ ጀግና፣ የህብረተሰባዊ ኢትዮጵያ ጀብዱ ሜዳይ የላቀ የጦር ሜዳ ተሸላሚ አሊ በርኪ የኦሮሞ ልጅ ነው። የእሱ አጥንት ነው የሚበታተነው። ሌሎች ብዙ ጀግኖች፣ የጀግናው አየር ኃይል አብራሪ ተዋጊ ሶማሌን የበታተናት የኮሎኔል ባጫ ሁንዴ አጥንት ነው በቅርብ ጊዜ አሁን የተሰዋው ያለፈው የኮሎኔል ባጫ ሁንዴ አጥንት ነው የሚበታተነው። እንደው ሌሎችን ብዙዎችን መጥቀሱ ባያስፈልግ በቅርብ ጊዜ እነዚህ በአሁን ያለፉና አሁን በህይወት ያሉ ለዛች ሀገር የተሰዉ የነ ጀግናው ጃጋማ ኬሎ በህይወት አሁን የሚገኙ ምን ይሏቸዋል? እነዚህ ሰዎች ምን ይሏል? እንኳን በህይወት አሁን ያሉ ያለፉ አጥንታቸው ምን ይለናል? ምንድን ነው በዚህ ጉዳይ ይህንን ስናገር ምን ይሰማቸው ብሎ እንኳን ማሰብ የማይችል አእምሮ ያለው ሰው ነው የተናገረው። ስለዚህ አይዞሽ ኢትዮጵያ የምልበት እንደዛ አይነት አንድ ተምች ወይም ያልገባው ግራ ወይም የገባው እንዳለ ሁሉ በብዙ እጥፍ በብዙ ሺህ እጥፍ የሚበልጡ ደግሞ ለኢትዮጵያ አንድነት፣ ለኢትዮጵያ ነጻነት፣ ለኢትዮጵያ ሕልውና የቆሙ፣ የታገሉ፣ አሁንም በመታገል ላይ ያሉ የኦሮሞ ልጆች እንዳሉ መገንዘብ አለብን። እዚህ ሰው ላይ ብቻ መፍረድ መጮህ ሳይሆን ሌሎች ደግሞ ጀግኖች ለኢትዮጵያ የሚያስቡ ዛሬ በትግል ላይ ያሉ ወጣቶች ይህን ወዲያው ያወገዙ፣ ወዲያው የራሳቸውን አቋም የወሰዱ ወጣት የኦሮሞ ተወላጆች እንዳሉ መገንዘብ አለብን። ስለዚህ አይዞሽ ኢትዮጵያ፣ ለነጻነትሽ ለአንድነትሽ የሚታገሉ ልጆችሽ አሉና። ስለዚህ እንደኔም ብዙዎቻችሁ ሰምታችሁ የተደናገጣችሁ፣ ተስፋ የቆረጣችሁ አይዟችሁ። እነዚህ መዥገሮች ናቸው። እነዚህ እንክርዳዶች ናቸው። በስንዴ ውስጥ ያሉ እንክርዳዶች ናቸው። ሙሉ ፍሬ፣ እውነተኛው ፍሬ ለዘር የሚሆን ለጥቅም የሚውል ስንዴ አለና ስንዴውም ሌሎች እውቅ የኦሮሞ ተወላጆች የኢትዮጵያ አጥንትና ጀርባ ሆኖ ሀገራችን እስከ ዛሬ ድረስ ያቆዩት፣ ወደፊትም ደግሞ ለዛች ሀገር ሊሞቱ የሚታገሉ በትግል ላይ ያሉ ወጣቶች፣ አረጋውያን፣ ህጻናት፣ ሴቶች፣ ወንዶች አሉላት ኢትዮጵያ። ስለዚህ አይዞሽ ኢትዮጵያ ያልኩበት ዋናው ምክንያት ለዚህ ነው። ሌላው ሁለተኛው የተለያዩ አማራ ድርጅቶች መመስረታቸውን ብዙዎቻችን ምናልባት ተሰምቶንም ሊሆን ይችላል። ቁጭ ብለን ስናስብ፣ ረጋ ብለን ስናስብ ደግሞ እኛ የምንቃወመው ማንን የሚል ጥያቄ በራሴ ላይ አመጣሁኝ። Yes፣ ጥያቄያችን የኢትዮጵያ ሕዝብ ጥያቄ የአንድነት ጥያቄ ነው። በአንድ ላይ የመነሳት ጥያቄ ነው። Yes፣ የሁላችንም አገር የሆነች፣ የሁላችን ተስፋ ምድር የሆነች፣ የሁላችን ዞሮ መግቢያ የሆነች አገራችን ነች፣ ኢትዮጵያ ነች። በኢትዮጵያ አንድነት ስም የሚታገል yes ቅድሚያ ይሰጠዋል። ነገር ግን የራሳችን ህይወትም ለመከላከል፣ የራሳችን ደህንነትን ለመጠበቅ የቅርብ ተከላካይ ያስፈልገናል። አማራም በአማራ መደራጀት አለብን ስሉ መቃወም ደግሞ አስፈላጊ መስሎ አልታየም ሳስበው። ይሄዱ፣ ይቀጥሉ፣ ይደራጁ። ኢትዮጵያን እስካልነኳ እስካልጎዷት ድረስ ከእያንዳንዳቸው አፍ የሚወጣው የአማራ አንድነት እኮ የኢትዮጵያን አንድነት ለማስጠበቅ ነው። አማራን ራሱን ብቻ ሳይሆን ኢትዮጵያንም ጭምር ለማስጠበቅ ምንም ጥያቄ የሚነሳ አይደለም እስካሉ ድረስ በዘር መደራጀትን አዎ እያንዳንዳችን ስናስበው ወደኋላ 25 ዓመት ወደ ወያኔው ስርዓት መግባታችን ይመስለናል። ግን አሁን ባለፈው የወልቃይትን ጉዳይ ስንመለከት የወልቃይትን ጉዳይ ብቻቸውን ምንም ማድረግ ስላልቻሉ ወልቃይቶች የጎንደር ጉዳይ ያደረጉት። የጎንደር ትግል ምን ያህል እንቅስቃሴ እንዳሳየ፣ በጎንደር ስነሳ ምን ያህል ለውጥ እንዳስከተለ፣ በዚች ዓለም በዚች አገር በዛች አገር የወያኔን አስተዳደር መግፋት እንደሚቻል፣ በትክክል መዋጋት እንደሚቻል፣ ማሸነፍም እንደሚቻል በትክክል ያሳየ ስለነበረ የጎንደር ትግል፣ የጎንደር ማህበር ለኢትዮጵያ አንድነት ሲባል ሁላችንም እየተረባረብን ነው። መረባረብም ያለብን ነገር ነው፣ አስፈላጊያችንም ነው፣ ማድረግም አለብን። ስለዚህ ምናልባት ይሄ በአካባቢው ወይም ከትልቅ አነስ ብሎ ተደራጅቶ ከዛ መነሳት አስፈላጊ መሆን ስለምትችል እንደ tactical approach፣ እንደ ስልታዊ እንቅስቃሴ አድርገን ብንመለከተው ጥሩ ነው። ይህን ስንል በአንድ አማራ ስም 10 የአማራ ድርጅት ተቋቁሞ 10ሩም እርስ በራሱ ይጠላለፈ፣ አንዱ አንዱን ስም እያጠፋ የሚሄደውን ዝም ብለን ማየት አለብን ማለት አይደለም። Say እንደ ቤተ አማራ አይነት ነገር ገና ከጅምሩ ማኒፌስቶ ላይ የአማራ መንግስት ብሎ ያወጀ ከመጀመሪያውም ዝም ብለን የምናየው ነገር አይደለም። ጦር ይዘን ባነሳም ጦር ባንሰቅባቸውም at least ትክክል እንዳይደሉ መናገር አለብን። ሌሎች አማራ ድርጅቶች ግን ለምሳሌ ሞረሽ ወገንን ብንወስድ የሚያደርገው እንቅስቃሴ ቆንጆ ነው። ቤተ አማራ የት እንዳለ ባላቅም ስሙም ተግባሩም የአማራ ግንባር የሚባለው እንቅስቃሴው ጥሩ ነው። በግንባር ተንቀሳቅሶ ለዛች ሀገር አንድ አይነት አስተዋጽኦ ማድረግ ከቻለ የሚደገፍ ነው። ግን ይሄ እያለ ሌላው ደግሞ በየቦታው የተነሳው say ለምሳሌ አሁን ዳግማዊ አማራ ምን አለበት ሞረሽ አማራ ካለ እንደው የአማራ ድርጅት አስፈላጊ መስሎ ከታየ ያንኑ ማጠናከር ቢቻል። ለምን ተመሰረተ አይደለም እኔ የምለው፣ ለምን ወደ አንድነት እነሱ እንኳን አይጠጋጉም ወይም አይሰባሰቡም? አማራ ስለ አንድነቱ እየሰበከ የኖረ ህብረተሰብ ክፍል መሆኑን እናውቃለን። እያንዳንዱን ኢትዮጵያ ውስጥ የሚካሄደውን ትግል አማራ የሌለበት የትግል አቅጣጫ አልነበረም። አማራ ያልሰጠበት አመራርም አልነበረም። አሁንም አደራ የምለው አማራ በማህበር መደራጀቱን መቃወማችን ሳይሆን ግን ወደ አንድነቱ አሁን አማራው እንኳን እርስ በራሱ ተነጋግሮ አንድ ድርጅት በስም ሌላ ስም ያውጡ በዛው አንዱንም ይውሰዱ አንድ ሆነው ቢደራጁ በአብዛኛው የኢትዮጵያ ሕዝብ የሚደግፈው ይመስለኛል። ሌላው አማራው ኢትዮጵያ ውስጥ ባሉ ህብረተሰቦች መካከል እንደ ጨው ዘር የተበተነ ነው። እያንዳንዱ የብሔረሰብ አካል ህዝቦች ልበል በህዝቦች ውስጥ የሰረጸ ነው። አብሮ ህዝቦች ውስጥ ያለ የህዝብ አካል ነው። እውነት አማራ ድርጅት ሲባል አሁን የተቋቋመው በሙሉ ፍጹም 100% አማራ የሆነውን ይዞ ነው? አይመስለኝም። አማራ ከብዙ የህብረተሰብ ክፍል በብዙ ህብረተሰብ ውስጥ የሚገኝ ነው። ምናልባት ስሙን ሌላ ካልተቻለ ቅይጥ ዘር ወይም ቅይጥ ብሔረሰብ ወይም ቅይጥ ህዝብ ማለት ከተቻለ ጥሩ ነው። እያንዳንዱ አማራ ውስጥ ያለ አሁን የዛ አባል የሆነ ሙሉ ለሙሉ አማራ ነኝ ማለት አይችልም። በእርግጥ በምናውቀው ነገር ነው። እያንዳንዳችን የምናውቀው ነው። ምንም ደብቀው ነገር የለም። ለምን ሆነ ግን ማለት አይደለም። እያንዳንዱ ሰው የራሱን ዘር የራሱን መምረጥ መብቱም ነው። ከሁለት አማራና ኦሮሞ፣ አማራና ከምባታ፣ አማራና ጉራጌ የተወለደ መምረጥ መብቱ ነው። ግን እኛ በልምድ በኢትዮጵያ ልምድ የምናውቀው አባቱን ዘር ነው ዘሬ ብሎ የሚጠራው ሰው። ምናልባት የእናቴ አማራ ነው እናቴን ዘር መርጣለሁ ብል ምርጫው ነው። ግን ግማሽ ጎንህን ምንድን ነው የምታደርገው? የት ነው የምታሰልፈው? አይሆንና ሁለቱ የሆነ ቅራኔ ውስጥ ቢገቡ ምንድን ነው የምትሆነው? ተሰንጥቀ ነው ለአንዱ የምትዋጋው? ምንድን ነው የምትሆነው? ስለዚህ እባካችሁ ተደራጁ። ጥሩ ነገር ነው። ግን ይችን ኢትዮጵያ አንድነት የምትለዋን ቃል እንዳትረሷት አደራ ለማለት ነው። ሌሎቻችን ደግሞ ከዛ ከአማራ ህብረተሰብ ውጭ የሆነን ነው ይሄን የአማራ ማህበር መቋቋሙን የአማራ ድርጅት መቋቋሙን እንደ ወንጀል እንዳንመለከት አደራ ለማለት ነው። ማንም ሰው የሚፈልገውን የማድረግ የማቋቋም መብቱ ነው። መብቱን ደግሞ መስጠት መልቀቅ አለብን። እያየንም አልነበረም? እንደ ኦሮሞ 10 20 ድርጅት ሲኖረው እያየን ነው። ግን የድርጅቶች መብዛት እርስ በራሱ ተጠላልፎ የትግል ጊዜውን ያራዝማል እንጂ የሚያመጣው ለውጥ ብዙም አይኖርም። ይህን እያሳሰብን መሄድ አለብን እንጂ ለምን አማራ በአማራ ተቋቋመ ተደራጀ ብለን መታገል የለብን። ይሄ ከዲሞክራሲያዊ ስራም ውጪ ነው። ይህን ጥያቄ ብዙ ማቅረብ የለብንም። ግን እንዲስተካከል ወደ ኢትዮጵያ አንድነት ኢትዮጵያን በአንድነት አንድ አድርጎ መምራቱ ጎራ እንዲጠጉ እንዲቀርቡ በትምህርትም በምክርም መቅረብ መቻል አለብን። እንደ ወንጀል አድርገን መቃወም የለብንም።
ሁለት ሚዛን ይዘን መቅረብ ነው። አንድ ትልቅ ሚዛን፣ አንድ ትንሽ ሚዛን ይዞ መቅረብ ነው። የትኛው ሚዛን የተመዘነውን ነው የምትፈልገው? ሀሳብ በየትኛው ሚዛን ቢለካ ነው የምትወደው ብለን ሁለት ትልቅ ሚዛን ማቅረብ ነው። አንድ ትልቅና አንድ ትንሽ፣ ሁለት ሚዛን ማለት ነው። አይ እኔ በአንድ ሀገር በኢትዮጵያዊነት በትልቁ ሚዛን እመዘናለሁ፣ የምታገለውም የታገልኩለትም ለትልቁ ሚዛን ነው ካለ ትልቁ ሚዛን ይመርጣል መጨረሻ ላይ። አይ እኔ እዛችሁ ዝቅ ብዬ እኖራለሁ፣ ዝቅ ባለችው ሚዛን እመዘናለሁ ካለም በዛች ዝቅ ባለችው ሚዛን እየተመዘነ ይቆይ። ነገር ግን አይ ምርጫዬ ለኢትዮጵያ አንድነት ነው፣ በአማራም ብደራጅ፣ በኦሮሞም ብደራጅ፣ በወላይታም ብደራጅ የመጨረሻው ግቤ ለኢትዮጵያ አንድነት ነው፣ በኢትዮጵያዊ ሚዛን በትልቁ መመዘን ነው፣ ድርሻዬም ለኢትዮጵያ አንድነት ነው፣ ለዲሞክራሲያዊ አሰራር ነው፣ ለፍትህ፣ ለአንድነት፣ ለእኩልነት ነው፣ ለኢትዮጵያዊነት ነው ካለ አንድ ሰው ያን ሚዛኑን አሰየው ብለን መቀበል መቻል አለብን። ወገኖቼ መቃወም ብቻ አናድርግ፣ analyze እናድርግ። እያንዳንዱ ነገር የሚፈጠረው ነገር ብቻ ተቃዋሚ አንሁን። ለምንድን ነው ያስፈለገው? ጥቅሙ ምንድን ነው? ጉዳቱ ምንድን ነው የሚለውን ማየት መቻል አለብን። በመቃወም ወይም በማውገዝ ብቻ ጊዜያችንን አናጥፋ። በምክር፣ በማስተማር፣ በመመካከር፣ በመነጋገር ነው። አማራ የአማራ ድርጅት ስለተቋቋመ፣ አማራ ድርጅት ውስጥ አንዱ ስለገባ ወንድማችን ጓደኛችን ገለል ማድረግ የለብንም። እየተመካከርን ያዋጣል ወይ፣ አንተ አምነበት ነው ወይ፣ ይሄ ነገር ጥሩ ነው ወይ እያልን እየተመካከርን መሄድ እንችላለን። አማራ አንድ የኢትዮጵያ አንዱ አካል ነው። ኦሮሞ አንዱ አካል ነው። ከምባታው ወላይታው አንዱ አካል ነው። ጉራጌው አንዱ አካል፣ ኢትዮጵያ አንዱ አካል ነው። ስለዚህ ምንድን ነው ችግሩ? በዛ በራሱ ጎራ ቢደራጅና ለዋናው ትግል ዝግጁ ቢሆን፣ ለኢትዮጵያ አንድነቱ ዝግጁ ቢሆን ጉዳትም ያለው አይመስለኝም። ስለዚህ ምናልባት እንደኔ የምታስቡ ካላችሁ በእውነት ከማውገዝ ይልቅ፣ ከመቃወም ይልቅ መነጋገር፣ የሚያቀርቡትን ምክንያት ማዳመጥ፣ መተማመን፣ ወደዛው ብናተኩር የተሻለ ይመስለኛል። እና ይሄ ለዘብተኝነት አይደለም፣ ወይም መሀል ሰፋሪነትም አይደለም። ይሄ አርቆ ማሰብ የሚፈልግ የፖለቲካ እንቅስቃሴ ስለሆነ ነው። ይሄ ለሁሉም ሰው ሊጠቅም የሚችል አስተሳሰብ ስለሆነ ነው የማቀርበው። በማኩረፍና በመለያየት የምናገኘው ነገር የለም። በመነጋገርና በመቀራረብ ነው የምናገኘው። ጠላታችን አንድ ነው። አንድና አንድ ነው፣ ወያኔ ነው። ወያኔን ለመታገል ሰው፣ ድርጅቱ ወይም ፓርቲው ወይም ማህበር የተለያየ መንገድ ሊመርጥ ይችላል። ይሄ መንገድ ያዋጣኛል የሚለውን አንዱ ከወሰደ አንድ ጊዜ ዘለን ኦ ይሄ ወያኔ ነው ብለን ወደዛ ጎራ ውስጥ መፈረጅ የለብንም። ስም መስጠትም የለብንም። መንገድ ጥሩ ነው፣ የተሻለ ነው፣ ትክክል ነው የመረጥከው፣ እስኪ እንደ አሳየኝ፣ እኔም እንደው በዛ መንገድ መሄድ እንድችል ወይም እኔም የራሴ እንደዛ አይነት አመቺ መንገድ እንዳለ መምረጥ እንድችል እስኪ መንገዱን አሳየኝ ብሎ በስነ ስርዓት መነጋገር እውቀት ነው፣ ዘመናዊነትም ነው። ተነስቶ ማውገዝ፣ ተነስቶ ይሄ እንዲሆነ በቃ እንዲሆነ ተስፋ አንቁረጥ። ኢትዮጵያ እንደሆነች የቃል ኪዳን አገር ነች። ማንም ምንም ቢደራጅ ዞሮ ዞሮ አንድ መሆኑ አይቀርም። ኢትዮጵያ በኢትዮጵያዊነት ለዘላለም ትኖራለች። ምንም አትበታተንም። እንበታትናለን የሚሉ ሰዎች ራሳቸው ጭንቅላታቸው ይበታተናል። ከኢትዮጵያ መበታተን ቀድሞ ራሳቸው ይበታተናሉ። ደግሞ ሲበታተኑ አይተናል። ጸረ ኢትዮጵያ አቋም ይዘው የተነሱት ዘላለማዊ አይደሉም። ብዙ ጊዜም እድሜም አይኖራቸው። ምክንያቱም ሰው ብቻ ሳይሆን እግዚአብሔር አምላክ በቃሉም ያስቀመጣት ሀገር ነች። ስለዚህ ማንም በቀላል ተነስቶ ሊበትናትም ሊበታትናትም አይችልም። የእድር ድንኳን አይደለችም ኢትዮጵያ። ኢትዮጵያ አንድ አገር ራሷን የቻለች ሉዓላዊነት ያላት ከማንም ዓለም ቀድሞ ከታወቁት ዓለሞች አገሮች አንዷ የሆነች አገር ነች። የተማረ ምሁር ኖሮባት ሳይሆን እግዚአብሔር በተስፋዋ የሚመራት፣ እግዚአብሔር እውቀትና ብልጠት የሚሰጣት፣ ማሂማን ያልተማሩ ሰዎች እንኳን ከተማሩ በበለጠ አስተሳሰብ የመሯት ያቆዩት ሀገር ነች። ስለዚህ ኢትዮጵያ አትበታተንም፣ አንድነቷም አይፈርስም ይመስላል እንጂ አይፈርስም። ዛሬ ጥሩ መንገድ እየታየ ነው ያለው። ለረጅም ጊዜ ሳይሰባሰቡ ዝም ብሎ የተቀመጡ ምሁራን ዛሬ እድሜ ይስጣቸው ለኢትዮጵያን ታላቅ ምሁራን ዛሬ የተሰባሰቡ ነው። ምሁራን ኢትዮጵያን ነፃ ያወጣሉ ብዬ አይደለም ማምነው፣ ግን ለዛ ነፃ ለመውጣት ወይም ለዛ ትግል ከፍተኛውን አስተዋጽኦ ያደርጋሉ፣ መንገድ ያስይዛሉ፣ የትግሉን ዘመን ሊያሳጥሩ ይችላሉ የሚል እምነት ነው ያለኝ። ኢትዮጵያን ምሁር አይደለም ያቆያት፣ ኢትዮጵያን ኢትዮጵያዊ ነው ያቆያት። ከመሀይም ምንም ካሁ ካልቆጠረው ጀምሮ እስከ መጨረሻው ያለው ህብረተሰብ ነው ኢትዮጵያን ያቆያት እንጂ ዲግሪ አይደለም ወይም የትምህርት ደረጃ ወይ የትምህርት እውቀት አይደለም። ኢትዮጵያን ያቆያት ኢትዮጵያዊ ነው። ኢትዮጵያዊ ማን ነው ብለን ራሳችንን ብንጠይቅ ከየትኛውም ከታችኛው ተነስቶ እስከ ላይ ያለው ህብረተሰብ ነው። አንድነቷ እንኳን ሳይጠናከር በኢትዮጵያ ከደቡብ እስከ ሰሜን አድዋ ጦርነት ላይ ተሳትፏል። ጥሪ ያደረገው ማን ነው? ውጊያውን የመራው ማን ነው? እያንዳንዳችን የምናውቀው ነገር ነው። ለዓለም ለጥቁር ህዝቦች ምሳሌ የሆነውን ኢትዮጵያ ህብረተሰብ ክፍል አካላት አባላት ናቸው። አንድ የኢትዮጵያ ንጉሥ ያደረገውን ጥሪ በመቀበል ተከትለው፣ ለምን እምነታቸው ስለሆነ ስለተቀበለ፣ አእምሯቸው ስለተቀበለ ተከትለው ወጥተው በጋራ ተዋግተው በዘመናዊ መሳሪያ የመጣውን የጣሊያን ጦር አዋርደው ሸኝተዋል። ኢትዮጵያን ነጻ ሀገር ሆና እንድትቆይ አድርጓታል። ስለዚህ ወገኖቼ ኢትዮጵያ አትበታተንም። ኢትዮጵያ ለዘላለም ክብሯን ጠብቃ ትኖራለች። የተበታተኑ ልጆቿ አንድ ቀን ወደ ሀገራቸው ተመልሰው በጋራ አገራቸውን ይገነባሉ። እኛም በዛው የትግሉ አካል የግንባታው አካል ለማድረግ እግዚአብሔር እድሜ ይስጠን። እባካችሁ አንድነታችንን ይጠናከር። ማንም በራሱ ጊዜ ቢደራጅ አንቃወመው። ነገር ግን ለማስተካከል እንሞክር፣ ለማረም እንሞክር፣ ለመነጋገር እንሞክር። አንኮራረፍ፣ አንራራቅ፣ እንቀራረብ። ይሄ ነው ጥሪዬ ዛሬ። የሚቀጥለውን በሌላ አርዕስት ይሄን የሚያጠናክር በነገው ዕለት አቀርባለሁ። ስለምትከታተሉኝ፣ ስለምታዳምጡኝ፣ ያዳመጣችሁ እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ፣ እድሜ ይስጠን። አሜን።